ስለዚህ እንዲህ ብሎ ምሳሌ ተናገረ። ያለው ሰው እናንተ ትበላላችሁ፣ ትጠጣላችሁ፣ ጤነኛ ናችሁ። ይሄ ሰውየው ግን አንዱ ራሱ እጁ ሰልሏል፣ መዳን አልቻለም፣ በጎ ስራ ሰራው። እናንተ ግን መልካም ስራ የሰራ ሰው ሁሉ በሰንበት ሰርቷል ብላችሁ መግደልን ትመርጣላችሁ፣ ድንጋይ ትመርጣላችሁ፣ ሰንበትን አላከበርን ትላላችሁ። ከማዳን ይልቅ የመግደል ጸጋ አለባችሁ። እኔ ጋር የመግደል ጸጋ የለብኝም፣ የፈውስ ጸጋ አለብኝ። ከእኔ ጋር አሜን በለው እባክህ። ስለዚህ እዚህ ጋር እንዲህ ብሎ ተናገረ። በሰንበት ቀን ክፉ ማድረግ ወይስ በጎ፣ ነፍስ መግደል ወይስ ማዳን? ኢየሱስ በእነሱ ጊዜ አይንቀሳቀስም፣ በአብ ጊዜ ይንቀሳቀሳል። ኢየሱስ የአብን ትእዛዝ ሲፈጽመው ለእነሱ ድንግርግር ይልባቸዋል። ጥያቄ ውስጥ ይገባሉ። አብዛኛው time ላይ እንዴት የሚያስብል ነገር በአእምሯቸው ላይ ይፈጠራል። ማን ምንም ሲያደርግ የአብን ትእዛዝ ሲፈጽም፣ የአብን አጀንዳ ሲያደርገው፣ አብዛኛው ቦታ ላይ የእግዚአብሔር ኃይል በሙላት ሲገለጥ፣ አንዳንድ ቦታ ላይ ጫጫታ ይነሳል። ከዚህ በኋላ ጫጫታ ይቀጥላል። ጫጫታ ይቀጥላል በለው፣ ጩኸቱ ይቀጥላል በለው። የሆነ ቦታ ላይ ሰላም በቃ እንደምንም ብዬ እንደ ቅባት ሆኜ እኖራለሁ። የለም፣ የእግዚአብሔር ኃይል ታሳያለህ። በአንቺ ቤት ያለው ኃይል እዛ ቦታ ላይ የሆነ ነገር ይተኩሳል። እጸልያለሁ። በአንተ ምክንያት የሆነ ጣቢያ ሊሄድ ይችላሉ፣ የሆነ አካባቢ ሊሆን ይችላል፣ የሆነ ወረዳ ሊሆን ይችላሉ፣ የሆነ ስብሰባ ሊያደርጉ ይችላሉ። አንድ ግን ትንቢት እናገራለሁ። በአንተ ውስጥ ያለው ኃያል የሆነ እግዚአብሔር እጅ የሆነ መንፈሶች ይመታል። እኔ አይቻለሁ፣ ምክር አይቻለሁ፣ ሀሳብ አይቻለሁ። እግዚአብሔር ግን ሲመታ አይቻለሁ። እኔ ያየው ነው የምናገረው። በአንቺ ምክንያት ምናልባት ሊሰበሰቡ ይችላሉ። ክስ ሊያቀርቡ ሊያስቡ ይችላሉ። Document ሊሰበስቡ ይችላሉ። እግዚአብሔር አምላክ ግን እንዲህ ይለኛል፣ አንተ በማታውቀው ጎዳና እኔ እመታዋለሁ። አጠገብ ያለው ሰው ዝም ብለህ ታመልጣለህ፣ ድገምና ታመልጣለህ በለው። ሁለት ሰው ክስ መረጃ እየተጠናከረ እግዚአብሔር እንዲህ ይለኛል፣ በአንድ ሰው ጎዳና ላይ የቆመ እባብ ሲመታ ያሳየኛል። አንድ ድገምና የእግዚአብሔር እጅ በለውስ። ቀኝ ከፍ አድርገን ድገምና የእግዚአብሔር እጅ በለውስ። ኢየሱስ ያድን። አጨብጭቡ። እግዚአብሔር ክብር ይስጥ። እግዚአብሔር ቸር አይደለም? ይህ የእግዚአብሔር እጅ ነው። አሜን ነው። ኢየሱስ ያድናል። ቀኝ ከፍ አድርግና ሰላም ነው። ዝም ብሎ ነው መጫወት። ዳና ከሆነ ዳና ነው። በቃ ተዘግቶ ካለ እንደዚህ ከጮኸ አጨብጭብ። ስለ እግዚአብሔር ክብር አምጣለትስ። ኢየሱስ ያድናል። ኢየሱስ ያድናል። ኢየሱስ ያድናል። አጠገብ ያለው ሰው አጨቃጫቂ ክብር ይቀጥላል በለው። ድገምና በለው በእናትህ። አንዳንድ ሰው ደንግጦ ያለው ሰላም ነው በለው እስኪ። ይኸው ድኗል በለው እስኪ። አሜን ነው። ያው ተዘግቶ መጥቶ እንዲህ ከተንጫጫ ምንድን ነው የምትፈልገው? እየጠፋ ከተነሳ አሜን ነው። ደስ ብሏችኋል? ደስ ያለው ሰው አለ? የሞተውን ማንሳት የማን ኃይል ነው? የማን ኃይል ነው? የማን ኃይል ነው? የማን ኃይል ነው? ውሰዱ፣ ንፋስ ስጡ፣ ሌላ ቦታ ውሰዱት። ኢየሱስ ያድናል። እስቲ ይዜና አንዴ፣ እስቲ አንዴ ይዜና፣ እስቲ አንዴ ይዜና፣ እስቲ ፈጣን በል ይዜና፣ አይዞ ችግር የለም። አጨቃጫቂ ክብር ይቀጥላል።
አሜን በል በእናትህ ጮ በእናትህ ድግመና ለእግዚአብሔር ክብር የሚሆን ነገር አምጣ እስቲ። አሜን ነው። ከዚህ የሚበልጥ ክብር አለ? በቃ ማለት በቃ የእግዚአብሔር ሕልውና ካልሆነ በቀር ከዚህ ከሞተው ከተነሳ ምን ያልኩት ነበር? ስለ አንዱ ነፍሱ ማዳን በዚህ ሰው ሁሉ ሰው ቃል እየሰበኩት አንዱ ማዳን ከቤቱ የሞተውን አምጥቶ መድረክ ላይ ጥሎ የሚጮኸው ይዞ መሄድ ይቻላል። አሜን ነው። ሁሉ በእርሱ ሆነልን፣ ሁሉ በእርሱ ሆነልን፣ እንደ ከሳሽ ተሻገርኩኝ፣ አመለጥኩኝ። አያዳባራካ ያቦሴ ፍራዲያና ላያጋሃ ሳካዳ ያባሴ ፍራዲያናስ ክብር አምጣ ስለ እግዚአብሔር ብቻ።
በሱ ሆነልኝ፣ ሁሉ በሱ ሆነልኝ፣ እንደ ጠላቴ አልሆነብኝ፣ ጌታ አሸነፈልኝ፣ ጌታ አሸነፈልኝ፣ ጌታ አሸነፈልኝ፣ ሁሉ በሱ ሆነልኝ፣ ሁሉ በሱ ሆነልኝ፣ እንደ ጠላቴ አልሆነብኝም፣ ጌታ አሸነፈልኝ፣ ጌታ አሸነፈልኝ።
አሜን በለስ አሜን ነው። ከማይነሳ ነገር ያለው ብዙ ሰው የህፃኑ መነሳት አይደለም ቁም ነገሬ። ልክ ይሄ ልጅ እንደተነሳ አስክሬኑ አምጥቶ ማይናገረውን ማያየውን ዝጋት እዛን time ላይ ልክ እንደዚህ እናንተም የሞተው ነገር ያመጣችሁት ጉዳይ ልጁ እዚህ እያናገረ ነው፣ እንዲሁም እየጮኸ እያለቀሰ እንደወጣ የእናንተ ነገር ከዚህ በኋላ ተፈቅዶላችኋል። እጸልያለሁ፣ እጸልልሃለሁ፣ ቃል አወጣለሁ። ያንተ ነገርም ከዚህ በኋላ ትንሣኤ አግኝቶልሃል። ሕፃኑ ብቻ አይደለም ትንሣኤ ያገኘው፣ ያንተ ነገርም ትንሣኤ አግኝቶልሃል። አሜን ነው። አጠገብ ያለው ሰው ነካ አድርግና ሕፃኑ ብቻ አይደለም በለውስ፣ የተነሳው በለውስ፣ ያንተ ነገርም ተነስቷል። ባዶነት ተነስቷል። ዕዳ ተነስቷል። ጭንጋፋ ተነስቷል። ጭንቀት ተነቅሎልሃል። የከበደ ተነቅሎልሃል። አንድ አማኝ ካለ አሜን ይበለው። በእናት ቢያራኮ ማሃሪያንያዝ አሜን ነው። በቃ አነጋጋሪ ፈውስ ይቀጥላል። አነጋጋሪ ይቀጥላል። እስቲ አነጋጋሪ ኃይል በለው። ኢየሱስ ያድናል። በዚህ ቦታ ላይ ኢየሱስ እንደዚህ እየፈወሰ ነበረ። ሰንበት ስለነበረ በሰንበት ቀን ላይ ምን ያደርገው ይሁን ብሎ በኢየሱስ ላይ እያጠኑ እያወሩ በክፋት እየተመካከሩ ነበር። ይሁነው እንጂ ቅድም ብያለሁ፣ ሰው ለሰንበት ጌታ ነው እንጂ ሰንበት ለሰው ጌታ አይደለም። ሰንበት ለሰው የተሰራ ነው እንጂ ሰው ለሰንበት አልተሰራም። ተረዳችሁኝ? ሰንበት ለአንተ ተሰርቷል። እረፍት እንድታደርግበት፣ እንድትኖርበት፣ walk እንድታደርግበት፣ እንድትበላበት፣ እንድትጸልይበት፣ ነፃ እንድትወጣለት። አሜን ነው። ቀኝ ከፍ አድርግ በእናትህ። አሁን እንዲህ ይሆናል። ቀጣይ ጊዜ የክብር ይሆናል። ቀጣይ ጊዜ የካሳ ይሆናል። ቀጣይ ጊዜ የመከናወን ይሆናል። ቀጣይ ጊዜ የካሳ ጊዜ ይሆናል። ቀኝን ከፍ አድርግና ክሱ ተዘጋ በለውስ። ድገምና በለው አንድ ጊዜ በእናትህ፣ አንድ ጊዜ ድገማው በእናትህ። የተኛውም አይነት ክስ ከዚህ በኋላ ተዘግቶልሃል። የተኛውም አይነት ክስ ከዚህ በኋላ ዘግቼልሃለሁ። በዚህ በምናይበት ቦታ ላይ የኢየሱስ ጊዜና የነ ዮሐንስ የነ ያዕቆብ ጊዜ ይለያል። በዮሐንስ ወንጌል ምዕራፍ 7 በምናይበት ቦታ ላይ ዳስ በዓል የሚባል በዓል አለ። ዳስ በዓል የሚባለው ደግሞ ከዓመት አንድ የሚከበር ባዩት ዘንድ በጣም እንቁና ውድ የሆነ በዓል ነው። በዛ በዓል ላይ ባለጠጋ፣ ድሃ፣ ያለው የሌለው ሁሉ ሰው ይሰበሰባል እንደ አቅሙ የሚችለው እና በዛ time ላይ ወደዛ በዓል ኢየሱስ ወጥቶ አሁን እንደ ሆኖ የሞተውን ታምራቱን ድንቁን ቢያደርገው ኢየሱስ እንዲወራ የነሱ የወንድሞች ምሻታቸው ነበር። ደግሞም ኢየሱስ መውጣቱን ፈርቶ ሳይሆን አልወጣም ያለበት ዋና ምክንያት የአብን ፍቃድ ይጠብቃል። የማንን ፍቃድ? የአብን ትእዛዝና የአብን ፍቃድ ይጠብቃል። ስለዚህ እንዲህ አላቸው፣ እናንተ ወደዛ በዓል ውጡ፣ እኔ አለ ጊዜዬ ስላልደረሰ ወደዛ በዓል አልወጣም። ምክንያቱም አለ ዓለም እናንተን ሊጠላ አይችልም አለ። እናንተ ምን ሊያደርግ አይችልም? ሊጠላ አይችልም። Why? ለምንድን ነው ሊጠላ የማይችልበት ዋና ምክንያት? እናንተ ከዓለም ጋር ተስማምታችሁ መኖር ትችልበታላችሁ። እኔ ግን አለ የዓለምን ክፋቱና ስራውን እገልጥበታለሁ፣ እመሰክርበታለሁና እኔን ይጠላኛል አለ። እንደዛ አላቸውና እሱ እዛ ቀረም። የቀረበት reason ኑ ፈርቶ አይደለም። ቀደም ብያለሁ። በዛኛው ቦታ ስናገር በጎ ስላደረጉ። ለዛ ነው ኢየሱስ ሲናገር እንዲህ ብሎ ተናገረ። አዳምጡኝ አላቸው። በሰንበት ዕለት ላይ ነፍስ መግደል ወይስ ማዳን? በጎ ስራ ማስራት ወይ ክፉን? ስለዚህ እነሱ ለሰንበት ጌታ መሆኑን ረስቶ ሰንበቱን አነገሱ በራሳቸው ላይ። ሰንበት የሚባለው ቀን በራሳቸው ላይ ጌታ አድርገው አነገሱ። ስለዚህ በሰንበት ላይ ደግሞ ኢየሱስ ፈወሳቸው። መልእክትን እያጠቃለልኩ ነው፣ እየጨረስኩ ነው፣ ወደ ማጠቃለያ እየሄድኩ ነው። ለአንድ ሰው እንዲህ ብዬ ጸልያለሁ። እግዚአብሔር ካየው ጉዳይ ጋር ትገናኛለህ። እጸልያለሁ። ከእግዚአብሔር ዓላማ ጋር ከዚህ በኋላ ትንቀሳቀሳለህ። ቀኝ ከፍ አድርግና ብቻዬ አይደለሁም በለውስ። እዛ ቦታ ላይ ተማከሩ ይላል፣ ተነጋገሩ። እንዴት አድርገን እናጥፋ? እንዴት አድርገን እንግደል? ከማን ጋር? ከህግ ባለሙያተኞች ጋር። ከህግ ባለሙያተኞች ጋር የሚያጠፉበት reason እየፈለጉ ነበር። በኢየሱስ ላይ ሰበብና ምክንያት ይፈልጉ ነበር። ያቺ ቀኗና ሰንበቷን ስላላከበረ ብቻ ለመያዝ ተዘጋጅቶ ready ሆኖ መጡ። ማንም ይምጣ፣ ለማን እንደማወራ አላቅም። የተሰበሰበ ይስማ፣ ከሱ ወረቀቱን ያደራጀ ይስማ፣ የተለያየ ነገሮችን በአንቺና በአንቺ ጀርባ ያጠራቀመ ይስማ። ሊይዘው ግን አይችልህም። ነገርን ሊያዝ አይቻልህም። ቀኝን አንሳና ነገሬ አመለጠ በለውስ። ድገምና የኔ ነገር ወጣ በለውስ። ወደ ከፍታ እኔም ወጣው በለውስ። ለአንድ አማኝ መውጣት ሆኖልታል። አሁን የሚሰብከው የማወራው ቃል አካል ለብሶ በህይወት ማየት ሆኖልሃል። አሜን ነው። እያዩ ከእነርሱ ካጠገባቸው ዞር አለ። አይተውም ብዙ ህዝብ ይከተላል። ወደ ታች ስንመለከተው ከሩቅም ከቅርብም የሚያጋፉ ሰዎች አሉ ይላል። ወደ ባህር ዳር ጋር ጠጋ አለ ይላል። ወደ በመርከብ ላይ ተቀምጦ ማስተማር ጀመረ ይላል። ምክንያቱም ከህዝብ ጋር በተቀመጠበት ቦታ ላይ ብዙ አንካሶች፣ ብዙ ሽቦች፣ ብዙ በሽተኞች በመጡበት time ኢየሱስን ነክቶ by the way ፈውስ ያገኛሉ። ነገር አይደለም ያገኙት። እንዲሁ የነካ ሰው አንዳንድ ሰው ለምንድን ነው እንደዛ አይደለም። ኢየሱስ ጋር ነካ ማለት ኃይል ነው የምታገኘው። ኢየሱስ ጋር መጥተህ ይወድቁ ነበር ይላል። በኢየሱስ ላይ ይወድቃሉ፣ በእግሩ ላይ ይወድቃሉ፣ በእጁ ላይ በምንም አይነት አጋጣሚ አግኝቶ መንካት ብቻ ነው የሚፈልጉት። ይገርማቸው እምነታቸው በጣም ከባድ ነው። በዛ በየእምነታቸው ነው እየመጡ የነበሩት። በእምነታቸው ምን ለማድረግ? ኢየሱስን ለመንካት። ከዛ የተነሳ ብዙ ህዝብ ስለተሰበሰበ ስለማይቻል ወደ ባህር ጋር ፈቀቅ በጀልባው ላይ ተቀምጦ ማስተማር ጀመረ። ህዝቡ እንዳያጨናንቀው ወደዛ ፈቀቅ እንዳደረጉ መጽሐፍ ይናገራል። ወደ ታች ስንመለከተው እንዳሁኗ እህት እንዳሁኗ እናት ልክ ቤታቸው ነገር ተሸክሞ የሚያመጡ ሰዎች አሉ። ኢየሱስ ካለ እንደውም የአሁኑ ብላቴና እርጥብ ነው ከሞተም ያን ያህል ነው ይባላል። ኢየሱስ ጋር በጣም የደረቀ ይመጣል ብዬ አስባለሁ። እሱ ህይወት ይሰጣል። አሜን ነው። ምን ይሰጣል? አሜን ነው። ሲያመጡ በቃ አምኖ ነው የሚመጡት። እንደምንም አይነት አጋጣሚ መጥቼ ኢየሱስን ላገኝ ነው። አጋጣሚው ከማን ጋር ነው? ሀሳባችሁ ከኢየሱስ ጋር ነው። አሁን ስትመጡ እዛ መጣ ጉባኤ ላይ አልተቀመጠችም፣ የሆነ usher ኦችን አላወረችም። ገብታ ሮጣ ነው የገባችው። ማንንም አላወረችም አይደለም። ስትመጣ የሆነ ሰውየውን አውርታለች።
አላወራች፣ ማንንም ማውራት አልፈለገች። አመጣችና መድረክ ፊት ለፊት ልፍት አደረገች። ነቢይ ያው ልጄ ሞቷል አስክሬኑ ነው አለች። እምነቷ ምንድን ነው? እግዚአብሔር እንደሚያድን አምናለች። እቺ ሴት በቤቷ ላይ እግዚአብሔር እዚህ ቤት እንደምሰራ አምናለች። አመኛለህ። ዛሬ ልጸልልህ፣ ታሪክ ይቀየር፣ ምንጭ ይፈወስ። ቀኝ ከፍ አድርግ። የሞተብህ ነገር ከዚህ በኋላ ትንሣኤ ያገኛል። የወደቀው ነገር ከዚህ በኋላ እንቅስቃሴ ያደርግሃል። ጠላት የዘጋው ፋይል አንድ ብዬ ያንተን ከፍቼልሃለሁ። አሜን ነው። አሁን ከዚህ በኋላ እንዲህ ይሆናል። እያዩ አንዳንድ ሰው ያመልጣል። ስማኝ፣ እያዩ ታመልጣል። መልእክት እንዲህ ብዬ ላጠቃልልህ። ከዚህ ደቂቃ ጀምሮ በአንተ ቤት ላይ በድንገት የታወጀ ክፉ አዋጅ ተሽረዋል። አነጋጋሪ ፈውስ በአንተ ቤት ላይ ይቀጥልሃል። አነጋጋሪ ፈውስ በአንቺ ቤት ላይ ይቀጥላል። እስቲ አነጋጋሪ ፈውስ በል፣ ድገምና በለው። ይህን ጌታ ሌሊት ነው የተናገረኝ። 9 ሰዓት 11 እየቆጠረ እዚህ ጋር ከቢሮ እየወጣ እንዲህ ነው አነጋጋሪ ፈውስ። እሺ እንደዚህ ብለህ ስበካው አነጋጋሪ ኃይል በለው። አላደረገም አላደረገም። በአይናችሁ አላያችሁ? አስቀድሞ ጌታ ስነግረኝ እኔ ቃሉን አሜን ብዬ በዚህ ቃል ላይ ተዘጋጅቼ መጥቼ መጽሐፍ ቅዱስን እዚህ ጋር አስቀምጬ ነው የወጣው። ሌሊት እያነበብኩ የነበሩት መጽሐፍ ቅዱስ ማን ነው ይሄ መጽሐፍ ቅዱስ ያነሳ ሰው? አንቺ ነው ያነሳሽው። እዚህ ነበር መጽሐፉ። ካነበብኩት በኋላ ወደ 11 ከምናምን አካባቢ ትንሽ ማረፍ አለብኝ ብዬ እዚህ ጋር መጽሐፍ አስቀመጥኩት። ባህሩ ሊሸኘው አለ፣ ችግር የለም ብዬ ቀስ ብዬ ተሸፋፍኜ ወጣው። እረፍት ማድረግ ስላለብን እዚህ ሳነብ ነስል የነበርኩት መጽሐፍ ነበር፣ አስቀምጬ ወጣው። እንዲህ ብሎኝ ነበር፣ አነጋጋሪ ፈውስ አለኝ። እኔ የሰማው ድምፁ ነው ማምነው እንጂ ሌላ ስራ የሱ ነው። እኔ ምን አገባኝ? አሜን ነው። አሁን ፈዋሹም እኮ እኔ አይደለሁም፣ ታምራት ያደረኩት እኮ እኔ አይደለሁም። ግን ኃይል አለ። አንድ እጅ የላክ ያለ እኝ ከፍ አድርግና የኃይሉ ባለቤት ኢየሱስ በልስ። ድገምና አንድ ጊዜ በለውስ። ልጸልልህ። የአሁኑ ምልክት ለአንተ በአንተ ቤት ላይ አዲስ ነገር ይሁንልህ። በህይወት ላይ አዲስ ነገር ይሁንልህ። በ account ላይ አዲስ ነገር ይሁንልህ። በትምህርት document ላይ አዲስ ነገር ይሁንልህ። በጀመርከው process ላይ አዲስ ነገር ይሁንልህ። ይዘርጋ። ከዚህ ደቂቃ ጀምሮ የአንተ ነገር ተከፈተልህ። የአንቺ ነገር ተከፈተልሽ። የአንተ ነገር ከዚህ በኋላ ተንቀሳቀሰ በኢየሱስ አሜን ነው። እግዚአብሔር እንዲህ ያደርጋል። ከዚህ ደቂቃ ጀምሮ የሞተባችሁ ነገርን አንተ ብላቴና እልሃለሁ ተነስ። አንተ ብላቴና እልሃለሁ ተነስ። አንተ የልጄ ነገር እልሃለሁ ተነስ በኢየሱስ። የአንድ ሰው በረከት እንድነቃ አዝዤአለሁ። የአንድ ሰው ስኬት እንድነቃ አዝዤአለሁ። አሜን ነው። እርግጠኛ ሆኜ ነው የምናገረው። ዛሬ 39 ሰዎች የእናንተ ነገር ደርሷል። ቁልፍ ይዛችሁ የምትሄዱ ሰዎች አላችሁ። እግዚአብሔር ምስክሬ ነው። አዲስ ቁልፍ የሚይዝ ሰው አይቻለሁ። ማሩሳ ካዲያ ባራሆኒያሳ ቀኝ ከፍ አድርግና አዲስ በሊስ፣ ቁልፍ በሊስ፣ ድገምና አዲስ በሊስ፣ ኃይል በለስ፣ እሺ አሜን በለው እንዴ። አሜን ነው። Ready ዝግጁ ነህ? አንተ ዝግጁ ነህ? ዝግጁ ነህ? ያልተጠበቀ ቁልፍ፣ ከዘመናት ሰዓት ላይ ሞክረ የዘጋው ቁልፍ፣ የተኛው አይነት የበረከት በር ሊሆን ይችላል። ዛሬ ግን ቁልፍ በእጅ ላይ ይገባሃል። ተዘግቶ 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 የቆየ ላይዘጋ ተከፈተ። በል የመጨረሻ ድገም፣ አንድ ጊዜ አንድ ድገም እስቲ። አሜን ነው። የሆነ የተዘጋ ተዘግቶ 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 የቆየ በር ዛሬ ተገነጠለ። By the way ተገነጠለ ማለት ከፍተ ወጥተ እንዳይዘጋ ገነጠልኩኝ። ለልጅ ልጅ እንዳይዘጋ ያ በር በአንተ ፊት ለፊት ከፍቼልሃለሁ። በኢየሱስ ስም ከፍቼ። ፍርድ ለሚፈልግ ሰው ፈጥኖ ሲፈረድ አይቻለሁ። አዲስ ኃይል ለሚፈልግ ሰው ከአሁን ስለቀቅ አይቻለሁ። አዲስ ስልክ፣ አዲስ አዲስ የሆነ የሚደወል ስልክ አያለሁ። Hello hello hello፣ ያንተ ነገር አልቆሃል። ያ ነገር ተፈቅዶልሃል። ለአንዳንድ ሰው ከዚህ ሳይወጣ ይደወልሃል። ለአንዳንድ ሰው ከዚህ እንደወጣ ይደወልሃል።
ለአንድ ሰው ነገር ወለላል 7 ሰዓት፣ 5 ሰዓት፣ ኦ ሻዳሪያ ባራሃሪያናስ፣ 2 ሰዓት ባልሞላ ጊዜ ኢየሱስ ስምና ስልጣን መልካም ዜና አውጄዋለሁ። መልካም ዜና አውጄዋል። ቀኝ ከፍ አድርግና መልካም ዜና ድገምና በለው እስኪ። የኔ ነገር በለው እስኪ። በህይወት ነው በለው እስኪ። ድገምና መልካም ዜና። ጠላቴ ሆይ ስማ፣ ነገረ ትንሣኤ አገኘ፣ ቤተ ሰላም አገኘ። አሜን። ሻባሃራ ዲያ ካዳያስ አሜን ነው። የፈለገው ከሳሽ ሊንጫጫ ይችላል። እግዚአብሔር ያየው ክብር ግን አይቀርም። አጠቃላይ ግን ለ39 ሰው ነው መልእክቴ። ከሳሽ ያለ ጀርባሽ ላይ፣ ጀርባ ላይ እየተንቀሳቀሰ ያለው የሚከሰው አንተን ለማሰርና አንተን ለማቆም፣ አንተን ለማስጨነቅ ነው። እኔ ግን መንፈስ ዓለም እንዲህ ይለኛል፣ ከሳሾች ራሳቸው ይታሰራሉ። ተሰብስበው ስድስት ስታሰር አይሃለሁ። አምስት ስድስት ሰው ስታሰር አይሃለሁ። በክፋት የተነሱ እጁ በመንፈስ ኃይል እመታለሁ፣ የተመታ ይሆናሉ። ስድስት ሰዎች ለክስ ተሰብስቦ ክስ አምጥቶ አምላኬ እንደዚህ ይዞ እነሱና ከነክሳቸው ሲጨምር አይቻል አያለሁ። መንፈስ ዓለም እንዲህ ይለኛል፣ ከሳሽ ራሱ ታሳሪ ራሱ። አሁን በእኛ አማርኛ ይሄ አይቻልም። በዚህ በምናየው አይቻልም። በመንፈሳዊ ዓለም ላይ ሳየው ግን ከሳሽ ራሱ ታሳሪ ራሱ ለመክሰስ ሄዶ ተያዘ። ለመክሰስ ሄዶ ተያዘ በለው፣ ድገምና በለው። የሚሰማው መንፈስ አየዋለሁ አየዋለሁ እና እያየው ነው ያለውና አውራት ችግር አልተናገር አያስከፍልሽም። ለመክሰስ ሄዶ ተያዘ በለው፣ ራሱ ታሰረ በለው። ሁለተኛ ለመግደል መጥቶ ራሱ ሞተ። ለመግደል ያንተ ነገር ለመቅበር መጥቶ ራሱ ተቀበረ። እስቲ አነጋጋሪ ኃይል በለው። ቀኝ ከፍ አድርግና አነጋጋሪ ኃይል ድገምና በለው። የመጨረሻ ድገም፣ አንድ ጊዜ የመጨረሻ ድገመው። አላውቅም፣ የሆነ አነጋጋሪ የሚሆን ነገር እኔ አይቼዋለሁ። የሆነ ሰው ጀርባ አነጋጋሪ እንዴት ተፈቀደ? እንዴት ሆነለት? አይቻልም ነበረ እኮ፣ ተፈቅዶ አያውቅም ነበረ እኮ። እግዚአብሔር ምስክሬ ነው። ተፈቅዶለት አይቼለታለሁ። እስቲ ተፈቀደልኝ በለው። ከዚህ በኋላ ሞት አይሆንልኝም፣ ሐዘን አይሆንልኝም፣ አልታሰርም። ተፈረደልኝ፣ ተሰጠልኝ። ድገምና የኔ ነገር ተለቀቀ በልስ። ተፈቅዶልሻል። ለብዙ ሰው ሲፈቀድ አይቻለሁ። የሐዘን መንፈስ ሲመታ አይቻለሁ። ታላቅ በር ሲከፈት አይቻለሁ። ጠላት የጻፈው ክስ ሲቀደድ አይቻለሁ በኢየሱስ። ቀኝን ከፍ አድርግና ከሳሾቹ በልስ ተዋረዱ። ድገምና ከሳሾች በልስ ተዋረዱ በለስ። አላቅም ተፈቅዶ ማያቅ ነገር። አሜን። አንተን አንቺ አያለሁ። አጠቃላይ 39 የምትሆን ሰው እዚህ ጋር ሰው አያለሁ። ለሰው ያልተፈቀደ ነገር ሲፈቀድላቸው አይቻል። እግዚአብሔር ምስክሬ ነው። ያልተፈቀደ አዲስ ጎዳና ሲከፈት አይቻል። ማንም ያልደፈረው ቦታ ሄዶ የሚደፍር ሰው አይቻለሁ። አንዱ እኔ ነኝ። ከኔ ጋር አሜን በለውስ። እስቲ አነጋጋሪ ኃይል በለውስ። ድገምና በለው አንድ ጊዜ ጨምርና አነጋጋሪ ኃይል በለው። ድገምና አነጋጋሪ ቅባት በለው። በቤቴ ላይ በለውስ፣ በህይወቴ ላይ በለውስ። እኔ እያየው ያለው ነገር አለ። አዲስ የሚገባ ነገር አይቻለሁ። አዲስ የሚሰጥ document አይቻለሁ። አዲስ የሚሰጥ ያለቀ ነገር አይቻለሁ። ለብዙ ሰው እግዚአብሔር ያዘጋጀው ነገር በእጁ ላይ ሲገባ አይቻለሁ። በእጅ ላይ ሲገባ አይቻለሁ። ቀኝን ከፍ አድርግና ነገር ያለቀ፣ ድገምና ነገር ያለቀ በልስ። ከዚህ በኋላ በልስ ሐዘን አይሆንልኝም። ጸልያለሁ። ከዛሬ ቀን ጀምሮ ነገራችሁ ተፈቀደ፣ ተቀበለ። የሰለለባችሁ ነገር ከዚህ ደቂቃ ጀምሮ ህይወት አገኘ። ይኸውልህ ኢየሱስ ድንገት አገኘና ልጁን አለ እጁን የሰለለውን ሰውየውን ዘርጋ አለ። በኃይል ሲያወራለት ተዘረጋለት። አሜን ነው። እያወራለሁ በዚህ ኃይል ሆኜ ነው የምናገረው። ይሄ ቃል ዛሬ የሚሰራ ሕያው ነው፣ እናገርብሃለሁ። እስኪ የኔ ነገር በለው፣ በህይወት ነው በለው።
የኔ ነገር
ድገምና በህይወት ነው በለው። ክብር አምጣ ለእግዚአብሔር። ኢየሱስ ያድንሃል።
አንዳንድ ሰው ቤት ላይ የሚሰማ በጣም ታላቅ ጩኸት የደስታ ነው ማየው። የደስታ ጩኸት አይቻለሁ። ታላቅ እልልታ አምጡ ስለ እግዚአብሔር ክብር። እግዚአብሔር ምስክር ነው። ከዚህ የሚበልጥ ታላቅ ጩኸት አይቻለሁ። 39 ሰው ቤት ላይ በቃ ታላቅ ደስታ፣ እንኳን ደስ አለ፣ እንኳን ደስ አለ፣ congra congra congra፣ ተለቆልሃል፣ ተለቆልሃል፣ ተፈቅዶልሃል፣ ተደውሎልሃል። ለአምስት ሰው ተናገር፣ በላ ዞር ብለህ ለአምስት ሰው ተናገር። ራካታሳ ፕራዲያና ላይ ያቦሴ ፕራዲያናሳ ለአምስት ሰው ተናገር፣ በእናትህ ለአምስት ሰው ተናገር። Congra congra congra፣ እንኳን ተፈቀደልህ፣ እንኳን ተሳካ፣ እንኳን ተሳካ፣ እንኳን ተሳካ፣ እንኳን ተሳካ። ለአምስት ሰው ተናገር። ካልተናገር ካላክም ለአምስት ሰው ግን እንድትናገር እፈቅዳለሁ። ተናገር። ለአምስት ሰው አልተናገረ ሰው ካለ አልታዘዝክም፣ አያገባኝም። ግን ይሄ መልእክት ስትናገር ይሆንልሃል። በኢየሱስ ስምና ስልጣን congra፣ በኢየሱስ ስምና ስልጣን congra፣ congra፣ በኢየሱስ ስም congra፣ congra፣ በኢየሱስ ስም ተሳክቶልሃል። በኢየሱስ ስም ክብር አምጣ። አጠገብ ያለው እሱ ዛሬ የመጨረሻ ቀኔ ነው በለው። ድገምና በለው። አንድ ጊዜ፣ አንድ ጊዜ ድገመው። ታሪኪ በለው እስኪ የሚቀየርብህ ነገር የሚለወጥብህ ምንጭ የሚፈወስብህ ዛሬ ቀን ነው። አሁን ለብዙ ሰው ትንቢት ቢናገር ደስተኛ ነኝ። ሰዓቱን ለመጠቀም ካልሆነ በቀር የከሰዓት ፕሮግራም አለ። ሰዓቱን ለመቆጠብ ምናልባት ፕሮግራሞቹን ያዝ ካላደረኩ በቀር እኔ ትንቢት ይታየኛል። ለብዙ ሰው አዲስ በር፣ ከሳሾች ሲያፍሩ፣ የሆነ ነገር ለመንጠቅ የተዘጋጁ ሰዎች ጥለው ለቆ ሲሄዱ፣ አብዝቶ ለሰባት ሰው ሊተንብህ አጭር ደቂቃ ልናገርላቸው። ለሰባት ሰው ልናገር በሰፊ ተመልሼ አገለግላለሁ። ግን የምጠቁሙ ሰዎች ስሙ። አሜን። አንደኛው ያንተ ነው። የሆነ ያልተፈቀደ ቦታ እንደተፈቀደ ተብሎ የሆነ ነገር በእጅ ሲገባ አይቻልም። ለማንም አልተፈቀደም፣ ግን ለአንተ የሚፈቀድ ነገር አይቻልም። ለአንቺ ደግሞ ከሳሾች እያሉ እግዚአብሔር መንገዶችሽን ሲከፍት አይቻልም። ልክ እንደዚሁ ደግሞ ኢየሱስ ጌታ ነው። እዚህ ጋር ለሁለት ሰው ታሪካቸውን እግዚአብሔር ሲቀይር አይቻለሁ። መረጃ እየሰበሰቡ ሰዎች አሉ፣ እግዚአብሔር ያሳፍራቸዋል። በአንቺ ጀርባ ላይ የሆነ መረጃ እየሰበሰቡና መረጃ የሚሰበሰቡ ሰዎች አሉ። አላቅም የምን መረጃ እንደሆነ፣ የሆነ መረጃ እየተከታተሉ የሆነ መረጃ በአንቺ ጀርባ ላይ በስራ ባለ ጉዳይ ላይ እያጣኑ ያሉ ሰዎች፣ እግዚአብሔር ግን